ሰላም ሰላም የአባቴ ብሩካን፣ እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ሆይ? በዚህ በፌስቡክ ላይ በዩቱብ ላይ የማገኛችሁ በጣም መወዳችሁ ማከብራችሁ፣ ጌታ ዘመናችሁን ይባርክ ሁላችሁንም። ጌታ ይመስገን። እንደገና ዛሬ ደግሞ ስለ ልጆቻችን ስለ ትውልዳችን ለመጸለይ መጥቻለሁ ወደ እናንተ። ጌታ ይባረክ። ዛሬም ጌታ ጸሎታችንን ይሰማናል። ዛሬም ያስመልጠናል፣ ይታደገናል። ስሙ የተባረከ የተመሰገነ ይሁን። ሃሌሉያ። ጌታ ይባረክ። ኢየሱስ ጌታ ነው። እናመሰግንሃለን ጌታ እግዚአብሔር አምላካችን፣ በሰማይ ከፍ ያልክ፣ በምድር በሁሉ ስፍራ ከፍ ያልክ እግዚአብሔር አንተ አምላካችን ነህ። ስምህ ይባረክ። ስምህ ለዘላለም ይባረክ። ስምህ ለዘላለም የተባረከ የተመሰገነ ነው። ጌታ ሆይ እኔና ወገኖቼም በዚህ መስመር ላይ በሰጠህን ቀን፣ በሰጠህን እድሜ፣ በሰጠህን ዘመን ላይ እናመሰግንሃለን። ጌታ ሆይ እኔ ከሁሉ በማንስ በእኔ ልትናገር ይህንን መስመር የከፈትክልኝ አምላኬ ቅዱስ እግዚአብሔር ዛሬም መጥቻለሁ በአንተና በሕዝብ ፊት ለመቆም፣ ያለ ነውር ያለ ነቀፋ በልጅ ደም ታጥቤ እንድቆም ጌታ እግዚአብሔር ሆይ የምትጸየፈው ነገር በእኔ እንዳይኖር እለምንሃለሁ። አቤቱ በዚህ መስመር ላይ የሚገቡ እህቶቼን ወንድሞቼን በሙሉ ጌታ እግዚአብሔር ሆይ እንድትናገራቸው ጸልያለሁ። እንድትናገረኝ ለእኔም ጸልያለሁ። ጸሎታችን እንድትሰማን እንጸልያለን። ትውልዳችንን ይዘን በፊትህ እንመጣለን። ስምህ ይባረክ። ጊዜያችንን ተረከብ። ሃሌሉያ። ኢየሱስ አንተ ጌታ ነህ። ስጋና ደም ጸጥ ይበል። ኢየሱስ የእግዚአብሔር ልጅ መገኘትህ ክብር በመሃላችን ስላለ ስምህ ይባረክ በክርስቶስ ኢየሱስ። ሃሌሉያ አሜን። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ያድናል። ኢየሱስ ሁሉን ቻይ ነው። ሃሌሉያ። ሰማይን የሰራ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ ገናናነትህን ሰማያት ያውቃሉ፣ ምድርና ሞላዋ ይመሰክራሉ። የኃያላን ሁሉ ኃያል ነህ ኃያል ነህ፣ የነገስታት ሁሉ ንጉስ ነህ ንጉስ ነህ፣ የጌቶችም ሁሉ ጌታ ነህ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ። ሰማይን የሰራ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ ገናናነትህን ሰማያት ያውቃሉ፣ ምድርና ሞላዋ ይመሰክራሉ። ሃሌሉያ ሃሌሉያ። በነገስ ጊዜ ክብርህን ስትለብስ ለተጠቃው ሕዝብ ፊትህን ስትመልስ ድንቅ አድራጎትህን በምድር ስታደርግ በጽድቅ ስትፈርድ አመፃን ስትጥል የኃያላን ሁሉ ኃያል ነህ ኃያል ነህ፣ የነገስታት ሁሉ ንጉስ ነህ ንጉስ ነህ፣ የጌቶችም ሁሉ ጌታ ነህ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ። ሃሌሉያ ትልቅ ነህ ሃሌሉያ። የኃያላን ሁሉ ኃያል ነህ ኃያል ነህ፣ የነገስታት ሁሉ ንጉስ ነህ ንጉስ ነህ፣ የጌቶችም ሁሉ ጌታ ነህ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ። አሜን። ኢየሱስ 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 ስምህ ይባረክ። ሃሌሉያ። እንዴት ድንቅ አምላክ ነው እኛ የምናመልከው፣ እንደምን ኃያል ነው እኛ የምንሰግድለት።
የኃይል ሁሉ ጉልበት፣ የፍጥረት መሰረት፣ እንዴት ድንቅ አምላክ ነው እኛ የምናመልከው፣ እንደምን ኃያል ነው እኛ የምንሰግድለት። የኃይል ሁሉ ጉልበት፣ የፍጥረት መሰረት፣ እንዴት ድንቅ አምላክ ነው እኛ የምናመልከው። ሃሌሉያ! እንዴት ድንቅ አምላክ ነው እኛ የምንሰግድለት። የኃይል ሁሉ ጉልበት፣ የፍጥረት መሰረት፣ ስም ይባረክ፣ ስም ይባረክ። ሃሌሉያ! እናመሰግንሃለን። ክብር ላንተ ይሁን። አምልኮ ስግደት ይገባሃል። ሃሌሉያ፣ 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 ሃሌሉያ። ከሰማይ አየኸኝ፣ ቃል ካፍ ሲወጣ ሁሉ ሆነልኝ። ከሰማይ አየኸኝ፣ ቃል ካፍ ሲወጣ ሁሉ ሆነልኝ። ሃሌሉያ፣ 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 ሃሌሉያ። ከሰማይ አየኸኝ፣ ቃል ካፍ ሲወጣ ሁሉ ሆነልኝ። ኢየሱስ፣ ቃል ካፍ ሲወጣ ሁሉ ሆነልኝ። ያልሆነልኝ የለም፣ እንደ ቃል እንደተናገርከኝ ሁሉ ሆነልኝ። እንደ ቃል እንደተናገርከኝ ሁሉ ሆነልኝ፣ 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 ሆነልኝ። አሜን፣ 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 አሜን። እንደ ቃል እንደተናገርከኝ፣ እንዳልከኝ፣ እንደ ቃል እንደተናገርከኝ ሁሉ ሆነልኝ፣ ሁሉ ሆነልኝ፣ ሁሉ ሆነልኝ፣ ሁሉ ሆነልኝ። ተናግረኸኝ ቃል ገብተህልኝ ያልሆነልኝ የለም፣ ያልሆነልኝ የለም፣ ያልሆነልኝ የለም፣ ያልሆነልኝ የለም። ስምህ ይባረክ ስላረክልኝ ሁሉ፣ ስለሰጠኸኝ ሁሉ፣ እንደ ቃል እንደተናገርከው ላረክልኝ ሁሉ እሰግድልሃለው በሕይወት ዘመኔ፣ በሕይወት ዘመኔ። ስምህ ይባረክ። ሃሌሉያ። ከሰማይ አየኸኝ፣ ቃል ካፍ ሲወጣ ሁሉ ሆነልኝ። ስምህ ይባረክ። ሃሌሉያ። ሐማ በትዕቢቱ በንቀት እያየው፣ መርዶክዮስ አምላኩ ከሰማያት አየው። በድንገት መጣና ታሪኩን ቀየረው። በድንገት መጣና ከደጃፍ አነሳው። በድንገት መጣና ታሪኬን ቀየረው። በድንገት መጣና ታሪክሽን ቀየረው። በድንገት መጣና ታሪክን ቀየረው። ከሰማይ አየኸኝ፣ ቃል ካፍ ሲወጣ ሁሉ ሆነልኝ። ስምህ ይባረክ። ወዳጆቼ፣ እግዚአብሔር ተናግሮን ያልሆነልን የለም። ሰላም ማርትዬ፣ ሰላም የሚዬ፣ ሰላም ለእናንተ ይሁን።
እግዚአብሔር ተናግሮን ያልሆነልን የለም። ቃል ካፉ ወጥቶ ያልሆነልን የለም። ስሙ ይባረክ። ኢየሱስ ጌታ ነው። ቃል ካፉ ከወጣ ይሆንልናል። ስሙ ይባረክ። ቃል ካፉ ከወጣ እንዳለው እንደተናገረው ይሆንልናል። ስሙ ይባረክ። እግዚአብሔር ተናግሮሽ ያልሆነልሽ ምን አለ እህቴ? እግዚአብሔር ተናግሮ፣ እግዚአብሔር ተናግሮኝ አንድም የቀረብኝ የለም። ስሙ ይባረክ። የእግዚአብሔር ልጅ ጌታ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ስሙ ይባረክ። ሕይወቴ ትንሣኤ እሱ ነው። ትንሣኤያችን እሱ ነው። ስሙ ይባረክ። ኢየሱስ ጌታ ነው። ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ፣ ኢየሱስ ያድናል። አዩዬ ሰላም ላንቺ ይሁን። ኢየሱስ ጌታ ነው። ስሙ ይባረክ። እናመሰግነዋለን። ሃሌሉያ። ቃል ካፍ ወጥቶ ያልሆነልን ምን አለ? ምን አለ? ምን አለ? ምን አለ ያልሆነልን? ስሙ የተባረከ ይሁን። ስሙ ይባረክ። ጌታ ይባረክ። እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። እኛ የምናመልከው አምላክ እግዚአብሔር እርሱ ተናግሮ የሚያደርግ፣ ሃሌሉያ፣ ኤልሻዳይ፣ ሁሉን የሚችል ጌታ ነው የምናመልከው። እግዚአብሔር ከተናገራችሁ ውስጥ ያልሆነላችሁ ምን አለ ወዳጆቼ? ፈልጉ፣ ፈልጉ። እግዚአብሔር በእውነት ተናግሮ ብቻ እግዚአብሔር ይናገር፣ ብቻ ከእግዚአብሔር እንስማ እንጂ እግዚአብሔር ተናግሮን ያልሆነልን ነገር ምንም የለም። አላገኘውም እኔ ፈልጌ ፈልጌ። ስሙ የተባረከ ይሁን። ታሪካችንን የቀየረ፣ ሃሌሉያ፣ በድንገት የመጣ ጌታ፣ በየት በኩል ነው የምትመጣው ሳንለው በየት በኩል መጣ፣ በየት በኩል ነው የመጣው? አመጣጡን መንገዱን አናውቀውም፣ ግን ታሪካችን ተቀይሮ ዛሬ ላይ ደረስን። ስሙ ይባረክ። ስለዚህ እግዚአብሔርን እናመሰግናለን። እግዚአብሔር ትልቅ ነህ እንለዋለን። እግዚአብሔር ገናና ነህ እንለዋለን። ሁሉን ቻይ ነህ። አንተ ያልከው የተናገርከው የቀረብኝ አንድም የለም። እግዚአብሔር ለእስራኤል ከተናገረው ነገር በሙሉ አንድም የቀረ የለም። እግዚአብሔርን ቃል ስናነብ መጽሐፍ ቅዱስ እንደሚነግረን እግዚአብሔር ለእስራኤል የተናገረውን ነገር በሙሉ አደረገ፣ አንድም አልቀረም። ታማኝ ነው እሱ፣ ስሙ ይባረክ። ስለዚህ ቃል ካፍህ ከወጣ ምንም የማይሆንልኝ ነገር የለም። ስሙ ይባረክ። ከሰማይ ተናገርከኝ፣ ቃል ካፍህ ወጣ እያልኩኝ እያመለኩኝ ነበረ። ጌታ ይባርካችሁ። ዛሬ ያው ሰኞ ለትውልዳችን የምንጸልይበት፣ በየትኛውም ዓለም ላይ ስለሚገኙ ስለ ሕፃናቶች፣ ስለ ወጣቶች፣ ግራ ቀኛቸውን ስለማያውቁ፣ በማህፀን ስላሉ፣ ጡት ስለሚጠቡ ሕፃናት የምንጸልይበት፣ በአምላካችን በእግዚአብሔር ፊት የምንሆንበት፣ በምድራችን ላይ ላሉ ወጣቶች፣ ላሉ ግራ ቀኛቸውን ለማያውቁ፣ ግራ ለሚጋቡት እንጸልያለን። አምላካችን እግዚአብሔር ስሙ ይባረክ። ጸሎታችንን ይሰማናል፣ ሰምቶናል። በቃ እስከ ዛሬ ሕያው ምስክሮች ነን አይደለም? አምላካችን እግዚአብሔር አንድም ቀን ነግረነው ጸልየን ያልሰማን ቀን የለም። ስሙ የተባረከ ይሁን። አሁንም አንድ ክፍል አነብና እንጸልያለን። ሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 7 አነበዋለሁ፣ ግን ከቁጥር 1 እስከ 30 አንብቡት። እግዚአብሔር ይመስገን። ከቁጥር 1 እስከ 30 ስናነበው የእግዚአብሔርን ማዳን፣ የእግዚአብሔርን አብሮነት፣ እግዚአብሔር እንዴት ፈጥኖ ጠላቶቻቸውን እንደመታላቸው እናያለን። ስለዚህ እኛም ጠላቶቻችንን አምላካችን እግዚአብሔር መቶልን ነው ዛሬ ላይ የደረስነው፣ በዓይን የሚታዩ ማይታዩትን። ሃሌሉያ። ስለዚህ ዛሬ የምንጸልያለን ለምናቃቸው፣ ለማናቃቸው፣ አጠገባችን ላሉ፣ ለሌሉ፣ ሩቅ ላሉ ትውልድ። በዚህ ዘመን በዚህ ሰዓት ካለን፣ በህይወት ከኖርን ምንድን ነው ስራችን? እንሰራለን። እኛ እግዚአብሔር አምላክ ባኖረን ዘመን ሁሉ እግዚአብሔር ስሩ ያለንን ስራ እንሰራለን። ስራችን ተሰርቶልናል። ለጽድቅ ብለን የሆነ ነገር ለማግኘት ብለን የምንደክመው ነገር የለም። እግዚአብሔር በሰጠንን ጊዜና እድሜ እግዚአብሔርን ስራ እንሰራለን። የመከሩ ሰራተኞች ነን እና ዛሬ በእኔና በአንቺ ጸሎት ስንት ሰው እንደሚያመልጥ ስለማናቅ፣ ስንት ሰው ከ suicide እንደሚታደግ የኔ ጸሎት፣ የአንቺ ጸሎት ትውልድን እግዚአብሔር በእኛ ሊታደግ፣ በሞት መንገድ ላይ የቆሙትን፣ ሊታረዱ የተወሰኑትን፣ በአጋንንት እስራት ውስጥ ያሉትን ለመታደግ እንጸልያለን። እንደዚህ ይላል ይሄ ቃል፣ አነባለሁ በጌታ በኢየሱስ ስም። እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባህሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይጋዲ በተባለችው በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልጉ ዘንድ ተከማቸ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። እንዲህም አለ፣ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድህ፣ ለወዳጅህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህም ወይ? ይላል ኢዮሳፍጥ። ለወዳጅህ ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህም ወይ? ሃሌሉያ! ለወዳጅህ ለአብርሃም ዘር። እኛ የእግዚአብሔር ወዳጆች፣ ወዳጅነት ከአምላካችን ከእግዚአብሔር ጋር ያደረግን ሰዎች፣ ወዳጅነታችን ከአምላካችን ከእግዚአብሔር ጋር ከሆነ ዘራችንን ትውልዳችንን አይጥልም ጌታ። ሃሌሉያ! አብርሃም በሌለበት ዘመን ነው እግዚአብሔር ለአብርሃም ዘር፣ ለወዳጁ ዘር ከነዓንን ወተትና ማር የምታፈሰዋን ምድር ያወረሰው። አብርሃም በነበረበት ዘመን ከእግዚአብሔር ጋር ተስማምቶ ነበር። እሺ ብሎ ነበር፣ አምኖ ነበር። እምነቱም ጽድቅ ሆኖ ተቆጥሮለት ነበር። እግዚአብሔርን ታዞ ነበር። የሚታይ ነገር ከዘር ከዘመዶቹ ሲወጣ የሚታይ ነገር አላየም። ምንም ተስፋ የሚያደርገው ነገር አልነበረም። ግን እንዲሁ እግዚአብሔርን አመነው። ስለዚህ እናምነዋለን፣ ለትውልዳችን እግዚአብሔርን እናምነዋለን። አምላካችንን እግዚአብሔር ከኛ በኋላ ዘራችንን ትውልዳችንን እንደማይጥል እናምነዋለን። ስሙ ይባረክ። ዘራችን ትውልዳችን ለሌላ እንደማይሆን እናምነዋለን እግዚአብሔር። እናም ለወዳጅህ ለአብርሃም ዘር ርስትን ለዘላለም የሰጠ አንተ አይደለህም ወይ ይላል። ሃሌሉያ! ይሄ የእግዚአብሔር ሰው ጦር ሲታወጅበት፣ ጦረኞች ሲመጡበት፣ የሚያስፈራ ነገር ሲሰማ፣ ወሬኞች መጥተው ሲነግሩ ጦር መጥቶብሃል፣ ተሰልፎብሃል፣ ተከማችተዋል፣ ሊወጉህ ነው መጥተውብሃል ብለው ወሬኞች ሲነግሩት ለወሬኞቹ በቃ ወይኔ ምን ይሻለኛል፣ ምን ላድርግ እያለ ጊዜ አላጠፋ፣ ምላሽ ሰጠ። ወደ እግዚአብሔር ፊቱን ወደ እግዚአብሔር አቀና። ሃሌሉያ! ኢዮሳፍጥ ፈራ፣ እንደ ሰው ፈራ። ግን ከነዛ ወሬን ካመጡለት ሰዎች ጋር ከነሱ ጋር ምን ይሻላል፣ ምን ባደርግ፣ ምን ትመክሩኛላችሁ በማለት ጊዜ ሲያጠፋ አናየውም። ኢዮሳፍጥ ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና ይላል። ዛሬ ስለ ትውልዳችን ወደ እግዚአብሔር ፊታችንን እናቀናለን። የሚያስፈራ ነገር አለ አይደል? የምንሰማው ነገር በዚህ በውጭው ዓለም ላይ የምንሰማው ነገ ላይ ስለ ትውልዳችን የሚወራ ነገር ብዙ ነገር አለ። ስለ ምድራችን ትውልድ የምንፈራው ነገ ምን ሊሆን ይችላል ብለን የምንጨነቀው ጭንቀት አለ። ምን ሊሆን ይችላል ብለን የምንጨነቀው ጭንቀት አለ። ግን ስለ ነገ፣ ስለ ትውልዳችን፣ ስለ ዘር ማንዘራችን አምላካችን እግዚአብሔር በዙፋኑ ላይ አለ። እኛ ግን ጸሎታችንን በፊቱ እናበዛለን፣ በፊቱ ልባችንን እናቀናለን፣ እጆቻችንን እናነሳለን። ኢዮሳፍጥ ምንድን ነው ያደረገው? በይሁዳ ሁሉ ጾምን አወጀ። ይሁዳም አምላካቸውን እግዚአብሔርን ለመፈለግ ተሰበሰቡ፣ ተከማቹ። ከይሁዳ ከተሞች ሁሉ ያሉት ወዴት መጡ? ወደ እግዚአብሔር ቤተ መቅደስ ለመፈለግ፣ በአንድነት ለመጸለይ፣ ለመቆም። ለምን?
ጦር መጥቶባቸዋል። የሚያስፈራ በራሳቸው ጉልበት ሊቋቋሙት የማይችሉት ነገስታቶች መጥተውባቸዋል። እና እኛም ልጆቻችንን መክረን እንደዚህ አርጉ፣ እንደዚህ ሁኑ፣ በዛ ውጡ፣ በዚህ ውረዱ ብለን መክረናቸው በዛ ምክር ማለፍ የማይችሉ ብዙ ነገሮች እንሰማለን። እኛም በራሳችን ይሄ ነው ያ ነው ይሄንን ብናደርግ ይሻላል ብለን የማንወጣው ነገር አለ። በዚህ ሰይጣን በሚገዛበት፣ የኤልዛቤል መንፈስ በነገሰበት፣ በዚህ በጨለማው ዓለም ላይ፣ በዚህ ምድር ውስጥ፣ በዚህ በክፋት ሰራዊት ውስጥ አለን፣ እንኖራለን። በዓለም ውስጥ ግን ከዓለም አይደለንም። ስለዚህ በዓለም ውስጥ ቢኖሩ ልጆቻችንም ግን ከዓለም አይደሉም። ከዓለም እንዳይሆኑ እንነግራለን፣ እንጸልያለን። ጸሎታችን ስራ ይሰራል። ካልጸለይን እኛ እንሰራለን፣ ከጸለይን ግን እግዚአብሔር ይሰራል። ስለዚህ አለመጸለያችን ጉዳት አለው ማለት ነው እና በጸሎታችን ሁል ጊዜ በፊቱ እንገኛለን። በጸሎታችን ሁል ጊዜ በፊቱ እንሆናለን። እናቀናለን፣ ልባችንን ፊታችንን እናቀናለን። የሚያስፈራንን ነገር በማውጣት በማውረድ ጊዜያችንን አናጠፋም። ጊዜያችንን የምናጠፋው በሰራዊት ጌታ በእግዚአብሔር ፊት ነው። ስለ ልጆቻችን፣ ስለ ትውልዳችን፣ ስለዚህ ስለምናየው ሕዝብ በመጸለይ ጊዜ እናጠፋለን። ሃሌሉያ! አምላካችን እግዚአብሔር በዙፋኑ ላይ ነው። ዘር እንዘራለን። የፍቅር ዘር፣ የእውነት ዘር፣ የጽድቅ ዘር፣ እግዚአብሔርን የማወቅ ዘር፣ ለምናየው ለምንሰማው በሙሉ መልካምን ፍሬ ያፈራ ዘንድ ትውልዳችን ባገኘነው አጋጣሚ ሁሉ በትውልዳችን ላይ የምንዘራው ዘር መልካም፣ እግዚአብሔርን የሚያስደስት፣ እግዚአብሔርን እንዲያመልኩ የሚያደርግ፣ ከሰው ሁሉ ጋር በሰላም እንዲኖሩ የሚያደርግ ዘርን በልጆቻችን ላይ እንዘራለን፣ እንጸልያለን። ዛሬ የትውልዳችንን አይምሮ ማደስ የምንችለው እኛ ነን። እኛ እናቶች፣ እኛ አባቶች። ብዙ የትውልዱ አይምሮ ተበላሽቷል፣ ግራ ተጋብቷል፣ confused ሆኗል። እንናገራለን፣ እንጸልያለን። ሃሌሉያ! አምላካችን እግዚአብሔር ለምንፈራው ነገር አሳልፎ አይሰጠንም። የታመነ ነው። ቃል ለልጆቻችን ተናግሮናል። ስለ ልጆቻችን፣ ልጆቻችንን እግዚአብሔር ወደዚህ ምድር ሲሰጠን ሲመጡ ስለ ልጆቻችን ከእግዚአብሔር የተቀበልነው የተስፋ ቃል አለ። እኛ ወዳጅነታችን ከአምላካችን ከእግዚአብሔር ጋር በብርቱ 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 መቀጠል አለበት። ለወዳጅ ለአብርሃም ይላል ኢዮሳፍጥ፣ ለወዳጅ ለአብርሃም ወተትና ማር የምታፈስ ምድር አወረስክ ለዘላለም። ሃሌሉያ። እኛ በጸሎታችን ልጆቻችን መውረስ የሚገባቸውን ነገር፣ መልካም ነገር፣ በጎ ነገር፣ በህይወታቸው ሙሉ ደስተኛ ሆነው የሚኖሩበትን፣ በእረፍት የሚኖሩበትን ይህንን የዘላለም ህይወት የሆነውን ክርስቶስን እናወርሳቸዋለን። ክርስቶስን እናወርሳቸዋለን። ሰው በክርስቶስ ውስጥ ከሆነ በፍቅር ይኖራል፣ በሰላም ይኖራል። ሰው በክርስቶስ ውስጥ ከሆነ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ቃል ይኖራል። በጽድቅ ይኖራል፣ በቅንነት ይኖራል፣ በትህትና ይኖራል፣ በሰላም ይኖራል። ሰው በክርስቶስ ውስጥ ከሆነ የሚጎለው አንድም ነገር የለም። ሰው በእግዚአብሔር ውስጥ ከሆነ የሚያጣው የሚጎለው ነገር የለም። ስለዚህ እኛ በአምላካችን በእግዚአብሔር ቤት እንደኖርን፣ የአምላካችንን ጣፋጭነት እንዳየን ለትውልዳችንም ይህንን እናወርሳለን። መጀመሪያ ጽድቅ መንግስቱን ፈልጉ፣ ሁሉ ይጨመርላችኋል። ሁል ጊዜ እንደምንለው ሁላችንም ማለት ነው። ልጆቻችን ጽድቁን መንግስቱን ከፈለጉ፣ በጸሎታችን ካገዝናቸው፣ አቅም ከሆናቸው የሚወርሱት ራሱን ክርስቶስ ነው። ሃሌሉያ! ራሱን እግዚአብሔርን እንዲወርሱ እንጸልያለን ለትውልዳችን። የምንፈራው ነገር ወዮ እያስባለን ጊዜያችንን አናጣም። በአምላካችን ፊት እንቆማለን።
ሃሌሉያ። በገናን እንደረድራለን፣ እንዘምራለን፣ እንጸልያለን፣ እናመሰግናለን። ጌታ ሆይ ስለ ነገ የምታውቅ አንተ ነህ። ነገ ላይ የሚሆነውን ነገር አንተ ነህ የምታውቀው። አንተ ነህ ክፉን ወደ መልካም የምትቀይረው። አንተ ነህ የጠላትን ሀሳብ ያሰበውን የክፉን አጀንዳ የምትቀደው አንተ ነህ። በነፃነት ሰበብ በልጆቻችን ላይ የሚመጣ ብዙ ጫና አለ፣ ብዙ ክፋት አለ፣ ብዙ መርገም አለ፣ ብዙ ከእግዚአብሔር የሚለይ ክፉ ነገር አለ። ይሄንን እናፈርሳለን። በአእምሯቸው ላይ የሚዘራ ዘር በጌታ በኢየሱስ ስም እናፈርሳለን። ከእድሜያቸው ላይ የጠላትን ስራ እናፈርሳለን። ከእንቅስቃሴያቸው፣ ከትምህርታቸው፣ ከስራቸው፣ በየትኛውም አካባቢ ላይ፣ በየትኛውም ሰፈር ላይ፣ በየትኛውም ትውልድ ላይ የሚሰራውን የአጋንንትን እጅ እናደርቃለን። አይሰራም በእኔ ትውልድ ላይ፣ አይሰራም በአንተ ትውልድ ላይ፣ አይሰራም በእኛ ትውልድ ላይ። የእኛ ዘር የአምላካችን የእግዚአብሔር ስጦታ ስለሆነ፣ እግዚአብሔር ስለሆነ የሰጠን። ሃሌሉያ። በዚህ መንፈስ ነው የምንጸልየው። ይሁዳ ሁሉ ተከማቹ፣ ጾምን አወጁ በአምላካቸው በእግዚአብሔር ፊት። ጠላት ሊመጣባቸው ነው። ስለ ነገ ፈርተዋል። ከዚህ በኋላ ሊያጠፉን ነው እነዚህ ነገስታቶች፣ እነዚህ ተሰባስበው የመጡ በብርቱ ጉልበት ሊገለጡብን ነው። አምላካችን ሆይ፣ አምላካችን ሆይ ለማለት ተሰባሰቡ። እዚሁ ክፍል ላይ ወደ ታች እየወረድን ስናነበው እግዚአብሔር መልእክትን ቃልን ላከላቸው። አትፍሯቸው፣ አትፍሯቸው አለ እግዚአብሔር። ስሙ ይባረክ። ከ1 እስከ 30 ሙሉን ሀሳብ ስናነበው ሙሉን ሀሳብ እናገኛለን። አትፍሯቸው። አንፈራ፣ ስለ ነገ አንፈራ፣ ስለ ነገ አንፈራ። ከዚህ በፊትም ተናግሬዋለሁና ስለዚህ ስለ 666 በቃ በሚቀጥለው ጊዜ ይሆናል ምናምን የሚባል ወሬ ያው ይናፈሳል። እንደምታውቁት ይሄ ችፕስ ይቀበራል ምናምን የሚባለውን ወሬ የዛሬ 4 ዓመት አካባቢ በጣም አስጨነቀኝ። በቃ ልጆቼን ምን ላርጋቸው፣ በቃ መልሼ አልውጣቸው ምናምን እያልኩ በጣም ተጨነቅኩና እግዚአብሔር በልጄ የተናገረኝ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ የሚል ማቴዎስ ላይ ያለን ቃል እግዚአብሔር በሷ ተናገረኝ። ስለዚህ እኔና እናንተ ብቻችንን አይደለንም። ወላጅ እንደሌላቸው ልጆች አይደለንም። አምላካችን እግዚአብሔር ከኛ ጋር ነው፣ ከልጆቻችን ጋር ነው። እስከ ዓለም ፍጻሜ ጌታ አይተወንም። ያ ፍርሃት ውስጥ የለም፣ ጠፋ በቃ። አሁን ጆሮዬ ላይ ሰዎች መጥተው ቢጮህ አልሰማም። በቃ ውስጤን የእግዚአብሔር ቃል ሞላ። ውስጣችሁን የእግዚአብሔር ቃል ይሙላ ወዳጆች። ሰው በእግዚአብሔር ቃል ካልሞላ ይፈራል። ምን አለኝ እግዚአብሔር፣ ምንድን ነው ተስፋዬ ብሎ ይጨናነቃል። ምንም ካልያዘ ውስጡ ላይ በቃ ይፈራል። ስለዚህ ውስጣችን በእግዚአብሔር ቃል ይሙላ። ስለ ራሳችን፣ ስለ ልጆቻችን፣ ስለ እያንዳንዱ ነገራችን፣ ስለ ምድራችን፣ ስለ ሕዝባችን፣ ስለ የትኛው ስለሚመጣው ዓለም ነገ ምን ልትሆን ትችላለች ብለን ስንል የእግዚአብሔር ቃል ውስጣችን ከሌለ፣ እግዚአብሔር ያለን ነገር ከሌለ በፍርሃት በጭንቀት ታማሚዎች እንሆናለን። Depress ውስጥ እንገባለን። በብዙ ጭንቀት ውስጥ ነው የምንቀመጠው፣ የምንውለው፣ የምናድረው። ነገ ምን ሊሆን ይችላል? አትፍሩ የሚለው የእግዚአብሔር ቃል ለቀኑ አንድ አትፍራለሁ፣ ለቀኑ አንድ አትፍራለሁ። እንደምንፈራ ስለሚያውቅ ነው እግዚአብሔር ለቀን አንድ አትፍራ በመጽሐፍ ቅዱስ ውስጥ ያስቀመጠልን። ሃሌሉያ! አመቱን ሙሉ ለእያንዳንዱ ቀን አንዳንድ አትፍራለሁ። እንፈራለን። ለራሴ እፈራለሁ፣ ለልጆቼ እፈራለሁ፣ ለቤቴ እፈራለሁ፣ በቃ ለማየው ነገር በሙሉ እፈራለሁ። እንደምፈራ ስለሚያውቅ፣ እንደምትፈራ ስለሚያውቅ እግዚአብሔር፣ እንደምትፈሪ ስለሚያውቅ እግዚአብሔር አትፍሪ ብሎሻል። አትፍሪ፣ እኔ እስከ ዓለም ፍጻሜ ድረስ ከአንቺ ጋር ነኝ። ስለ ልጆችሽ፣ ስለ ነገን ያውቃለሁ፣ የሩቅን ዘመን አውቃለሁ።
ዛሬ ከእግዚአብሔር ቃል ልንቀበል ይገባል። ምሪትን ልንቀበል ይገባል። እግዚአብሔር ምን ይላል ስለ ነገ? እግዚአብሔር ምን ይላል ስለ ነገ፣ ስለ አሁኑ፣ ስለ ዛሬው ምን ይላል ብላችሁ እግዚአብሔርን ጠይቁ። እግዚአብሔር ይናገራል። እግዚአብሔር ስለ ዛሬ ይናገራል። እግዚአብሔር ስለ ነገ ይናገራል። እግዚአብሔር ስለ መጪው ይናገራል። እግዚአብሔር ዘመናትን ሁሉ ጠቅልሎ ያውቃል። ስለዚህ ስለ ትውልዳችን ቃል እንቀበል። የተቀበልነውን ቃል እንስጣቸው። እግዚአብሔር ስለ አንቺ እንደዚህ ብሎኛል፣ እግዚአብሔር ስለ አንቺ ይኸው ይሄ የእግዚአብሔር ቃል ብለን ለልጆቻችን እናስይዛቸው፣ እንንገራቸው፣ እንጸልይላቸው፣ እናቁማቸው። ጠላት ዲያብሎስ የፈለገውን ነገር ወጀብ፣ አውሎ ነፋስ ሊያመጣ ይችላል። ግን በክርስቶስ ኢየሱስ ደም ውስጥ ከተሸፈኑ ፈልጎ መብራት አብርቶ አያገኛቸውም። በመብራት ቢፈልጋቸው አያገኛቸውም። አይችልም የእኛን ትውልድ ጠላት ሊያገኝ። ስለዚህ እኛ ግን የምናደርገውን ነገር የምንዘራውን ዘር እንወቅ፣ እናስተውል። በማስተዋል ልጆቻችንን መምራት ይሁንልን። ባላስተዋልንበት ደግሞ ነገር እግዚአብሔር ምሕረት ያደርግልን። ለእኔም ለእናንተም እግዚአብሔር ምሕረት ያደርግልን። ትናንትና ያበላሸነውን ነገር ምሕረቱ ብዙ አይደል? ቸርነቱ ብዙ አይደል? ይምራል። ሲምረኝ አይቻለሁ፣ ሲራራልኝ አይቻለሁ። ስለዚህ ትናንትና ባለማወቅ ያበላሸነው ነገር ቢኖር ዛሬ ምሕረቱ ብዙ የሆነ እግዚአብሔር ይምረናል። የእንደገና አምላክ ነው። እንደገና ትውልዳችንን ተሸክመን በፊቱ እንቆማለን። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ። ብዙ የምንሸከመው ነገር አለ። አቅም አሳጥቶናል። ያ የምንሸከመው ነገር፣ ያ የተሸከምነው ነገር አቅም አልባ አድርጎናል። ኑ እናንተ ደካሞች ኑ። ስለማ፣ ስለምን፣ እንዴት፣ በምን ኑ ረፉ። በዚህ መንፈስ ነው የምንጸልየው ወዳጆቼ። የሚያስፈራ ብዙ አለ፣ የሚያስጨንቅ ብዙ አለ፣ የሚያደክም ብዙ አለ፣ የጠላት ወሬ አለ፣ የጠላት ሹክሹክታ አለ። በዚህ በአመንዝራ ትውልድ መካከል እግዚአብሔር ትውልድን ሰጥቶናል። ግን እግዚአብሔር ለዘላለም አሳልፎ አይሰጠንም። ይህንን እናምናለን፣ እናምናለን። ስሙ ይባረክ። ሃሌሉያ። እናምነው ዘንድ የታመነ ነው እሱ። ሃሌሉያ። እንጸልያለን ወዳጆቼ፣ በምትገኙበት ስፍራ ላይ ሆናችሁ በሚመች ሁኔታ ውስጥ ካላችሁ ጸልዩ። አብረን እንጸልይ። ትውልድን እንታደግ። አመፀኛውን ዲያብሎስን እንምታ፣ እንዋጋ፣ ትውልድን እናስመልጥ። የትኛውንም ትውልድ የምናቃቸውን ማናቃቸውን የቤተ ክርስቲያንን ልጆች፣ የአገልጋይ ልጆች፣ የማያምኑ ቤተሰብ ያላቸው ልጆች፣ በብዙ ነገር ውስጥ ግን እያለፉ ያሉ፣ በሚያምኑ ቤተሰብ ውስጥ ተወልደው ግን በብዙ በሚያሳዝን ነገር ውስጥ እያለፉ ላሉ እንጸልያለን። በበሽታ ላሉ እንጸልያለን። በብዙ ግራ መጋባት ውስጥ ላሉ እንጸልያለን። በብዙ ድንዛዜ ውስጥ ደግሞ ራሳቸውን በሱስ ውስጥ በመጠጥ ውስጥ ደብቀው ላሉ ሕፃናቶች፣ ትውልዶች፣ ወጣቶች፣ ግራ ለተጋቡ፣ ሞታቸውን ለሚጠብቁ፣ በሞት መንገድ ላይ ላሉ፣ ሊታረዱ ለተወሰኑ እናቶች፣ አባቶች፣ ብዙ ተጨንቀው ግራ ገብቷቸው በብዙ ጭንቀት ውስጥ ላሉ ቤተሰብ እንጸልያለን። እግዚአብሔር መፍትሄ ነው። እግዚአብሔር ይችላል። ልባችንን እንደ ዮሳፍጥ ወደ እግዚአብሔር እናቀናለን። እስራኤል ይሁዳ ሁሉ ተሰብስቦ አቤቱ አሉ። የይሁዳ ቤት ሁሉ ተሰበሰቡ፣ በአምላካቸው በእግዚአብሔር ፊት ልባቸውን አቀኑ፣ እጆቻቸውን አነሱ። የመጣብን ብርቱ እንደዚህ የሚያስፈራ ብለው በአምላካቸው ፊት ተናገሩ። እንናገራለን። በእናንተ በግላችሁ የምታውቁትን ርዕስ ይዛችሁ በአምላካችሁ በእግዚአብሔር ፊት ልባችሁን አቅኑ። ደግሞ ለማታውቋቸው ጸልዩ። እንጸልያለን፣ እንናጠቃለን፣ እናስመልጣለን። ሃሌሉያ፣ ሃሌሉያ።
አምላካችን እግዚአብሔር በዙፋኑ ላይ ነው። አምላካችን እግዚአብሔር በስልጣኑ አለ። ሰማይንና ምድርን የሰራ፣ ነገስታትን ሁሉ በስልጣኑ የሚገዛ፣ ከሱ በላይ የሌለ፣ እሱ ብቻ የበላይ፣ እሱ ብቻ አዳኝ፣ እሱ ብቻ ታዳጊ፣ እሱ ብቻ ንጉስ፣ እሱ ብቻ አምላክ የሆነውን አምላካችንን እግዚአብሔርን ነው የምናመልከው ወዳጆች። ለወዳጅህ ለአብርሃም ለዘርህ ርስትን ለዘላለም እሰጣለሁ እንዳልከው ሰጠ አለ ኢዮሳፍጥ። ለወዳጅህ ለአብርሃም ለዘሩ። አብርሃም የለም በዛ ዘመን። እስራኤላውያን ከግብፅ ወጥተው ያን ምድረ በዳ ሁሉ ሲያልፉ አብርሃም አልነበረም። ግን በሌለበት ዘመን አመነ እግዚአብሔርን፣ እምነቱም ጽድቅ ሆኖ ተቆጠረለት። የሚታይ ነገር አልነበረም አብርሃም እግዚአብሔር ናውጣ ሲለው። ስለዚህ እኛ እናምናለን። እኔ ስለ ልጆቼ አምናለሁ። አንተ ስለ ልጆች እመን። አንቺ ስለ ልጆችሽ እመኚ። አንቺ ስለ ልጅ ልጆችሽ እመኚ። እኔ ስለ ልጅ ልጆቼ አምናለሁ። እግዚአብሔርን በሚፈሩት ላይ የእግዚአብሔር ምሕረት እስከ ሺህ ትውልድ ድረስ ነው ተብሎ ነው የተጻፈው። ይህንን ቃል አምናለሁ። ይህንን ቃል አንብቤያለሁ። ይህ ቃል አለ ውስጤ አለ። ስለዚህ አምናለሁ፣ አምናለሁ፣ አምናለሁ። ስለ ልጆቼ ነገር፣ ስለ ልጆቼ ነገ ደህንነት አምናለሁ። መልካምነት፣ መልካም ጊዜ፣ መልካም ነገር እንደሚወርሳቸው አምናለሁ። የእግዚአብሔርን ጽድቅ እንደሚኖሩ አምናለሁ። እግዚአብሔርን በጽድቅና በቅድስና እንዲያገለግሉ አምናለሁ፣ ጸልያለሁ። ስለዚህ እንመን። አምላካችን እግዚአብሔር ይታመናል። እኛ ባናምነውም እሱ ታማኝ ሆኖ ይኖራል። በዚህ መንፈስ ነው የምንጸልየው። ሃሌሉያ፣ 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 ሃሌሉያ። አምላካችን እግዚአብሔር እናምናለን። ስለ ዛሬ እናምናለን፣ ስለ ነገ እናምናለን፣ ስለ ትውልዳችን እናምናለን፣ ስለ ግራና ቀኛቸውን ስለማያውቁ በብዙ ነገር ውስጥ ተጠምደው ስላሉ፣ በብዙ ነገር ውስጥ አእምሯቸው confused ሆነው ስላሉ ወጣቶች፣ ህፃናት እግዚአብሔር የዘላለም አምላክ እንጸልያለን። እኔና የጉባኤ ተስማምተን ልባችንን ወደ አንተ እናቀናለን። ኢዮሳፍጥ ወሬኞች መጥተው በነገሩት ጊዜ ፈራ፣ ግን ልቡን ወደ እግዚአብሔር አቀና። ጾምን አወጀ፣ ጸሎትን አወጀ። ይሁዳ ሁሉ በአምላኩ በእግዚአብሔር ፊት ተከማቹ ለመጸለይ፣ ለፈሩት ነገር፣ ነገ ላይ ለሚሉት ነገር፣ በኋላ ለሚሉት ነገር በአምላካቸው በእግዚአብሔር ፊት ይሄው አለን በፊት። አንተ ነህ አምላካችን፣ አንተ ነህ ታዳጊያችን፣ አንተ ነህ የልጆቻችን አምላክ፣ አንተ ነህ የኛ አምላክ፣ አንተ ነህ የዘራችን አምላክ ለማለት በፊት ቆሙ። እኛም እንቆማለን። የዘላለም አምላክ ስለ ሴት ልጆቻችን፣ ስለ ወንድ ልጆቻችን፣ ስለ ህፃናት ጡት ስለሚጠቡ በማህፀን ስላሉ የዚህ ዓለም ገዢ የጨለማው ጉልበት የራሱን አጀንዳ ሊረጭ የወጣ ክፉ በናዝሬቱ በኢየሱስ ስም የተወጋ እንዲሆን እንጸልያለን። የኤልዛቤል መንፈስ በኢየሱስ ስም፣ የግልሙትና መንፈስ በኢየሱስ ስም፣ በተመሳሳይ ጾታ ውስጥ እንዲገቡ የሚያደርግ፣ ትውልዱን የሚያስት፣ ልብን የሚሰርቅ፣ አእምሮን የሚሰርቅ በናዝሬቱ በኢየሱስ ስም የተወጋ ይሁን፣ ስራው ይፍረስ። የኢሉሚናቲ መንፈስ፣ የ666 መንፈስ፣ የዘንዶ እይታና ጉልበት እጁ በኢየሱስ ስም ስልጣን ስራው እንዲፈርስ እንጸልያለን። ከትውልዳችን ላይ የተመታ እንዲሆን እንጸልያለን። አምላካችን እግዚአብሔር አንተ ትችላለህ። ዲያብሎስን ተቃውሙት ከእናንተም ይሸሻል ብለናል። ወደ እግዚአብሔር ቅረቡ እርሱ ወደ እናንተ ይቀርባል ብለናል። እንደ ቃልህ እንጸልያለን። የዚህ ዓለም ገዢ የአጋንንትን ሰራዊትና ጭፍራ፣ የጨለማውን ኃይልና ጉልበት፣ ትውልዱን የሚቋቋም፣ በትውልዱ መንገድ ላይ የሚቆም የሞት ጉልበት፣ የሱሳይድ በተለያየ መልኩ ትውልዱን የሚቋቋም የሚይዝ እግዚአብሔር ሆይ ዛሬ በኢየሱስ ስም እሳት ይውደቅበት። በኢየሱስ ስም ዛሬ እሳት ይውደቅበት። በኢየሱስ ስም ነጎድጓድ ይውደቅበት። በናዝሬቱ በጌታ በኢየሱስ እንከለክላለን ከትውልዱ ላይ።
እንከለክላለን። ከሴትና ከወንድ ልጆቻችን ላይ እንከለክላለን። የአውሬውን ጉልበት እንሰብራለን፣ እንከለክላለን። ትውልድን የሚያደክም፣ ትውልድን የሚይዝ፣ የትውልድን መንገድ የሚዘጋ፣ የሚያጨነግፍ አጨንጋፊውን መንፈስ እንወጋለን፣ እንወጋለን። አጨንጋፊውን መንፈስ በትምህርታቸው፣ በትዳራቸው፣ በተለያየ መልኩ ብቻ እንዳይሳካላቸው ሕይወታቸው ዘመን ላይ የሚወጣውን በኢየሱስ ስም ስልጣን ዛሬ እንወጋዋለን። ዛሬ በናዝሬቱ በኢየሱስ ስም በዚህ በውጭው ዓለም ላይ ላሉ ሕፃናቶቻችን እንጸልያለን። በነፃነት መልክ ትውልዱን ሊያስት፣ ትውልዱን መረን ሊያወጣ የወጣ ዘንዶ በኢየሱስ ስም ይወጋ፣ በኢየሱስ ስም ይታረድ፣ በኢየሱስ ስም ስራው ከንቱ ይሁን። በናዝሬቱ በኢየሱስ ስም ከአየሩ ላይ እንከለክለዋለን፣ ከምድሩ ላይ እንከለክለዋለን። ከየትኛውም ሰው ውስጥ በኢየሱስ ስም ስልጣን እንከለክለዋለን። የትኛውንም ሰው እንዳይጠቀም፣ ሴቶችን ወንዶችን እንዳይጠቀም በናዝሬቱ በኢየሱስ ስም ስልጣን መንገዱን እንዘጋለን። በናዝሬቱ በጌታ በኢየሱስ ስም ስልጣን እንወጋዋለን። የሰው ልጆች ማንነት ለሱ እንዳይመቸው፣ ስራውን ማስፈጸሚያ የሰው ልጆችን እንዳይጠቀም በኢየሱስ ስም ስልጣን እንከለክለዋለን። ትውልድን ሁሉ በኢየሱስ ደም እንሸፍናለን። ትውልድን ሁሉ በኢየሱስ ደም እንታደጋለን። እግዚአብሔር ሆይ ወጣቶችን እንታደጋለን። ሕፃናቶችን እንታደጋለን። ሳያውቁት በመጥፎ ጓደኛ መልካሙ አመላቸው የተበላሸባቸው ልጆች እንታደጋለን። እነዛ ደግሞ ሳያውቁት በተለያየ ሱስ ውስጥ የወደቁትን እንታደጋለን። ሊታረዱ የተወሰኑትን፣ በአጋንንት እስራትና እጅ ውስጥ ያሉትን በኢየሱስ ስም እኔና ይሄ ጉባኤ እንታደጋለን፣ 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 እንታደጋለን። የምናውቃቸው ማናውቃቸውን በኢየሱስ ስም እንታደጋለን። የሚያምኑትን ማያምኑትን በኢየሱስ ስም እንታደጋለን። ጠላት ዲያብሎስ በተለያየ መልኩ ሸውዷቸው፣ በተለያየ መልኩ አጭበርብሯቸው የራሱ ጎል ውስጥ የከተታቸውን በኢየሱስ ስም እንታደጋለን። ዛሬ ጌታ እግዚአብሔር ሆይ ሊሞቱ የተወሰኑ በሞት መንገድ ላይ ያሉ ሌሊታቸውን በኢየሱስ ደም በኢየሱስ ስም እንታደግ። ቀናቸውን አቤቱ ጌታ እኛም ማናቃቸው አንተ ግን የምታያቸው በየትኛውም ስፍራ ያሉ የትኛውም የሰው ልጆች በየትኛው ማንነት ውስጥ ያሉትን በኢየሱስ ስም እንታደጋለን። አምላካችን እግዚአብሔር አንተ ትችላለህ፣ ጌታ ነህ። ሃሌሉያ ሃሌሉያ። ትችላለህ፣ ትውልዳችንን ልትታደግ ትችላለህ። ህይወታቸውን፣ ነፍሳቸውን፣ ስጋቸውን፣ መንፈሳቸውን ልትታደግ ትችላለህ። እግዚአብሔር ትችላለህ። እግዚአብሔር አቅም አለ። እግዚአብሔር ሃሌሉያ። ሰምተህ የምትመልስ፣ አይተህ የምትራራ እግዚአብሔር ለምድራችን ለኢትዮጵያ፣ ለምድራችን ለኤርትራ እግዚአብሔር ሆይ ብዙ ወጣቶችን በኢየሱስ ስም እንታደጋለን። ከተለያየ ማንነት ውስጥ ይወጡ ዘንድ እንጸልያለን። ሰሜኑን፣ ደቡቡን፣ ምስራቁን፣ ምዕራቡን ጌታ ሆይ እጅ ይታደግ ዘንድ እንጸልያለን። ገጠሩን፣ ከተማውን እግዚአብሔር ሆይ ሃሌሉያ፣ አንተ ለምታስበው፣ አንተ ለምታስበው፣ አንተ ለምታስበው መልካም ስራ ሁሉ ትውልዱ ይገኝ ዘንድ፣ አንተን ያመልክ ዘንድ፣ አንተን ይፈራ ዘንድ ፈሪሃ እግዚአብሔር በትውልዱ ላይ እንዲመጣ፣ ፈሪሃ እግዚአብሔር በትውልዱ ላይ እንዲመጣ፣ ፈሪሃ እግዚአብሔር በትውልዱ ላይ እንዲመጣ እንጸልያለን። አንተን መፍራት አንተን ማምለክ እንዲሆን እግዚአብሔር በኢየሱስ ስም ለወጣቱ እንጸልያለን። አቤቱ እያንዳንዱን ሰው የምታውቅ፣ እያንዳንዱን ሕፃን ወጣት የምትመለከት እግዚአብሔር ከገቡበት ከየትኛውም ነገር ውስጥ፣ ከየትኛውም አረንቋ ውስጥ፣ ከየትኛውም ጌታ ከማይጠቅም ማንነት ውስጥ ታወጣቸው ዘንድ እንጸልያለን። የአንድነት መንፈስ፣ የፍቅር መንፈስ፣ የመቻቻል መንፈስ፣ የመግባባት መንፈስ፣ የሰላም መንፈስ፣ የእረፍት መንፈስ ለትውልዳችን በኢየሱስ ስም፣ ለኢትዮጵያውያን፣ ለኤርትራውያን ይምጣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ፣ በናዝሬቱ በኢየሱስ። አምላካችን እግዚአብሔር ሃሌሉያ። አንተ ማታየው ማታውቀው ምንም የለም። ሁሉን ግን ለክብርህ፣ ሁሉን ግን ለአምላክነት፣ ሁሉን ግን ለጌትነት ታስተካክል ዘንድ እንጸልያለን። ሃሌሉያ ሃሌሉያ። ጌታ ሆይ የማታውቀው ነገር ምንም የለም። ያልሰማኸው ነገር ምንም የለም። ያላየኸው ነገር ምንም የለም። የሟቹን ሞት አትወድም አንተ። ያላየኸው ያልሰማኸው ምንም የለም። ሁሉን ማስተካከል ግን የምትችል ጌታ ሁሉን አስተካክል። ትውልዱ በአንተ ይረፍ። ትውልዱ አንተን ያምልክ። ትውልዱ አንተን ይፍራ። ትውልዱ አንተን ይጠጋ። ትውልዱ ወደ አንተ ያምልጥ። እግዚአብሔር ሆይ በኢየሱስ በብዙ ሕመም፣ በብዙ ችግር፣ በብዙ በሽታ ውስጥ ደግሞ ያሉ ሕፃናትን ይዘን ወደፊት እንመጣለን። እናቶች፣ አባቶች እየተቸገሩ ባሉበት በልጆቻቸው ሕመም በተለያየ መልኩ ላሉ ሕፃናት እንጸልያለን። እጅህ ጌታ እግዚአብሔር ሆይ ይፈውሳቸው፣ እነዚህን ሕፃናትን ያስተካክል እግዚአብሔር ሆይ ማንነታቸው በኢየሱስም። በየቤቱ ያለውን ችግር ታውቃለህ እግዚአብሔር። በየቤቱ የሚጠሩህን ወላጆችን እግዚአብሔር ሆይ ሰምተሃል፣ ትሰማለህ። ስማ እንልሃለን አምላካችን። ሰምተህ የምትመልስ እግዚአብሔር፣ አይተህ የምትራራ እግዚአብሔር፣ በተለያየ መልኩ በብዙ ጭንቅና መከራ ለሚያልፉ ወላጆች እንጸልያለን። ፈውስ ይምጣ፣ ማዳን ይምጣ፣ ምሕረት ይምጣ፣ ታዳጊነት ይምጣ ጌታ ሆይ። ዛሬ እኔና የጉባኤ ተስማምተን ጸለይ። ይህንን ቪዲዮ የሚያዩ ሁሉ ጌታ ሆይ ተስማምተው ወደ አንተ ይጮሃሉ። በአንድ ልብ አንድ ሀሳብ ሆነን ስለ ትውልዳችን እንጠራሃለን። አንተ ታማኝ ነህ። አንተ ታማኝ ነህ። ሰምተህ የምትመልስ አምላክ አምላካችን ስምህ ይባረክ። አይተህ የምትራራ አምላክ አምላካችን እግዚአብሔር ስምህ ይባረክ። እስከ ዛሬ የረዳህን አምላካችን እግዚአብሔር ስምህ ይባረክ። አንፈራም እግዚአብሔር ሆይ ስለ ነገ አንተን እናምናለን። ታማኝ ነህ፣ ስምህ ይባረክ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። እናመሰግናለን አምላካችን እንደ ቃልህ እንደተናገርከው ቃልን ስለሰጠህን ዘመናትን የምናቋርጥበት ዘመናትን ልጆቻችንን ይዘን የምናመልጥበት ቃል ስለሰጠህን ለእህቶቼ ለወንድሞቼ ለዚህ ጉባኤ ቃል ስላለ ቃል ስለሰጠ ስምህ ይባረክ፣ ስምህ ይባረክ። ስለ ቃልህ እንደ ቃልህ እንደዛው ነህ እግዚአብሔር። ቃልህ ልትፈጽም ትተጋለህ፣ ከቃልህ በስቲያ ትተጋለህ እግዚአብሔር። በቃልህ ታማኝ ነህ፣ በቃልህ ትገኛለህ። እግዚአብሔር ስምህ ይባረክ። ክብር ላንተ ይሁን፣ ክብር ላንተ ይሁን። እናመሰግንሃለን። ቋጠሯችንን የምትፈታ፣ ጥያቄዎቻችንን የምትመልስ፣ ሁሉን ታደርግ ዘንድ ቻይ የሆነ ሀሳብ ይከለከል ዘንድ እንደማይቻል እናውቃለን አምላካችን እግዚአብሔር። ጌታ ሆይ በኢየሱስ ክርስቶስ ስም ስምህ ይባረክ። አቤቱ ማያምኑ ወላጆች ላሏቸው ሕፃናት ጌታ ወላጆቻቸውም አንተን ያውቁ ያምኑ ዘንድ ልጆቻቸውንም ወደ አንተ ይዘው ይሮጡ ዘንድ አምላካችን እግዚአብሔር እንለምናለን። በጨለማው ላይ ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን። ጨለማው ይገፈፍ፣ ይገፈፍ፣ ይገፈፍ በጌታ በኢየሱስ ስም። ጭጋጉ ይነሳ በናዝሬቱ በጌታ በኢየሱስ ስም። የሰው ልጅ ሁሉ በብዙ ጭንቅና መከራ ውስጥ አለ። በብዙ ጌታ ሆይ በብዙ ለተጨነቁ ሰላም ይሁን፣ እረፍት ይሁን። በጨለማ ላሉ ብርሃን ይሁን። እነሆኝ በላቸው። በበራቸው ላይ ቆመህ የምታንኳኳውን ጌታ በራቸውን የልባቸውን ደጅ ከፍተው እንዲያስገቡ እርዳ። ለወንድሞቼ ለእህቶቼ፣ ለማቃቸው ለማላቃቸው ሰላም ይሁን፣ እረፍት ይሁን፣ ብርሃን ይሁን፣ ማምለጥ ይሁን፣ መትረፍ ይሁን በጌታ በኢየሱስ ስም። በየትኛውም ዓለማት ላይ በየትኛውም በሰው ማንነት በየትኛውም ስፍራ ላይ ላሉ ለሰው ልጆች በሙሉ ሰላም፣ እረፍት ይሁን፣ ብርሃን ይሁን፣ መዳን ይሁን፣ ማምለጥ ይሁን፣ መሻገር ይሁን፣ እፎይታ ይሁን በኢየሱስ ስም። ከአጋንንት እስራት ውስጥ ማምለጥ ይሁን፣ ከተለያየ ሱስ ውስጥ መውጣት ይሁን። በተለያየ ሱስ ውስጥ የተደበቁትን ዛሬ በኢየሱስ ስም እንታደጋለን፣ እናስመልጣለን። ከሰማይ በታች እንድንበት ዘንድ የተሰጠን ይህ ብርቱ ስም፣ ይህ አዳኝ ስም፣ ይህ ትልቅ ስም፣ ይህ ፈዋሽ ስም፣ አጋንንትን የሚወጋ ይሄ ስም ሃሌሉያ፣ በሰው ልጆች ላይ ሁሉ አዳኝ ነው፣ አዳኝ ነው፣ አዳኝ ነው። ይሄንን ስም ከፍ እናደርጋለን። በዓለም ላይ ይህን ስም ከፍ እናደርጋለን፣ ከፍ እናደርጋለን። ይህንን ስም፣ ይህን ታዳጊ ስም፣ ይህን የሚያድን ስም፣ ይህን የሚታደግ ስም፣ ይህንን የአውሬውን መንጋጋ የሚሰብረውን፣ የክፋትን ምንጭ የሚያደርቀውን ይህንን ስም በዓለም አየር ላይ ከፍ አድርገን እንደ ባንዲራ እናውለበልባለን። ከፍ እናደርጋለን። ይህንን ክቡር ስም፣ ይህን ክቡር ስም፣ ይህን ክቡር ስም፣ ይህን ሰማይንና ምድርን የሞላ ቅዱስ ስም፣ ይህንን በሁሉ ስፍራ የሚገኘውን ስም፣ ሃሌሉያ፣ በሁሉ ስፍራ ተገኝቶ የሚታደገውን ስም እንጠራለን። ሃሌሉያ። አምላካችን ስምህ ይባረክ። ጠላት ጆሮው እየሰማ ዓይኑ እያየ የልጆቻችን፣ የዘራችን፣ የትውልዳችን፣ የምናቃቸው የማናቃቸው ሁሉ ታዳጊ አንተ እግዚአብሔር ስምህ ይባረክ በክርስቶስ ኢየሱስ። ሃሌሉያ። ስሙ የተባረከ የተመሰገነ ይሁን። የምናመልከው አምላክ ተስፋችን፣ ማረፊያችን፣ መጠጊያችን፣ መኖሪያችን የዘላለም አምላክ፣ መኖሪያ የዘላለም አምላክ ነው ተብሎ ነው የተጻፈው። ስለዚህ የኛ መኖሪያ፣ የትውልዳችን መኖሪያ የሰማይ አምላክ እግዚአብሔር ለረድኤታችን በደመናት ላይ የሚሄድ እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። አትፍራ ወንድሜ፣ እንደ አምላክህ እንደ እግዚአብሔር ያለ ማንም የለም። ለአንተና ለልጆች፣ ለዘርህ፣ ለትውልድህ፣ ለኔ እና ለዘሬ ለትውልዴ እንደ እግዚአብሔር ያለ ማንም የለም። ለአንቺ፣ ለአንተ፣ ለእኛ እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ይሽሩን ሆይ፣ ለረድኤት በደመናት ላይ እንደሚሄድ እንደ አምላክህ እንደ እግዚአብሔር ያለ ማንም የለም። አውጁ ይሄንን በሌሊታችሁ ላይ፣ በቀናችሁ ላይ፣ በእያንዳንዷ ነገር ላይ አውጁ። ጠላት በሚያወራው ወሬ፣ በተለያየ መልኩ በሚገለጠው ነገር ላይ አትስሙት፣ attention አትስጡት። የእናንተ አምላክ ትልቅ፣ የእናንተ አምላክ ይችላል። ሃሌሉያ! የእኔ አምላክ ይችላል። ያለ የነበረ ነው፣ የሚኖር ነው፣ ዘላለማዊ ነው፣ አልፋ ነው፣ ኦሜጋ ነው። ደግሞ ይመጣል፣ ይወስደናል። ሃሌሉያ! በጉ ብርሃኗ የሆነላት ከተማ አለችን። ደስ ይበለን፣ ደስ ይበላችሁ፣ ደስ ይበላችሁ። በጉ ብርሃኗ የሆነላት ከተማ አዲሲቷ ኢየሩሳሌም። ልባችሁን ከዛሬው ነገር ላይ አንሱ። ዛሬ ከምታዩት ከምትሰሙት ነገር ላይ አንሱ። ላንቺ የከበረ ከተማ ተሰርቶልሻል፣ ተሰርቶልሃል። ለልጆቻችን፣ ለዘራችን፣ ለትውልዳችን ራሱን ክርስቶስን ነው የወረስነው። የምንወርሰው ርስታችን አምላካችን እግዚአብሔር ነው። ስሙ ይባረክ። ጌታ ይባርካችሁ። በጣም ነው የምወዳችሁ ማከብራችሁ ሁላችሁንም። በኋላም ገብታችሁ የምታዩ ማላያችሁ በሙሉ እግዚአብሔር ይባርካችሁ። ዘመናችሁ ይባረክ፣ ህይወታችሁ ይባረክ። ብርክ በሉልኝ። ወዳችኋለሁ። ኢየሱስ ይመጣል። አሜን። ማራናታ።